አመሰግናለሁ። አንድ አምስት ነገሮች ለመግለጽ ነው የምፈልግ። አንደኛ ስለ ህወሓት ክህደት ጉዳይ ነው። ሁለተኛ ስለ መከላከያ ጥቃት የተመለከተ ነው። ሶስተኛ ብሔር ተኮር የፖለቲካ አካሄድ በኢትዮጵያ በሚመለከት ነው። አራት ህወሓት ወይም ትግራይን እንደማይወክል ነው የምናገር። አምስት ስለ ሃይማኖት ጉዳይ ነው የምናገር። እነዚህን አንደኛ ስለ ህወሓት ክህደት አሁን አይደለም የተፈጸመው። ድሮ ትግል ላይ ያለ ከሻዕቢያ ጋር ሆኖ ተሓሕት የሚባለውን ድርጅት አብሮ ተኝቶ ተኝቶ ሌሊት ተነስቶ የገደለ ኃይል ነው። ከዚያ በመቀጠል ነው መከላከያ ኃይላችን በተኛበት የገደለ። ተሞክሮው ይሄ ነው። ስለዚህ ህወሓት ክህደት ምንም አዲስ ነገር አይደለም። ማጭበርበሩ ተልእኮውም ከግብፅ ጋር ግንኙነት እንዳለው ነው። ኢትዮጵያ የምትባለውን ሀገር ለማፈራረስ ነው። ምክንያቱም ድሮ በደርግ ጊዜ በመንግስቱ ኃይለ ማርያም ይሄ አረብ መንግስት ምን ነው ተሽቀናጣ፣ አባይን ዝጉለት በንዚኑን ይጠጣ ብሎ መፈክር ባወጣበት ሰዓት ግብጾች ይሄንን ኃይል ይሄንን ግድብ እንዳይገደብ ለማድረግ ያደረጉት ሴራ ነው። የዚያ ተልእኮ ይዞ ነው የመጣ። ይህንን በመሆኑ ነው እስካሁን ድረስ እየፈጸመ ያለው። ስለዚህ የህወሓት ክህደት ምንም አዲስ ነገር አይደለም ለትግራይም ለኢትዮጵያ። ሁለት፣ ስለ መከላከያ ሰራዊታችን ጥቃት እኔ በጣም ነው ያዘንኩት። በመድረኩ እንደተነገረው በዓለም ያልተደረገ ነው። ለራሱ ወገን ለራሱ በ20 ዓመት ከቀበሮ ምሽግ ሆኖ ሲጠብቀው ለነበረ መግደሉ በጣም ነው ያሳዘነኝ። እኔም እኮንነዋለሁ እንደ ትግሬ ተወላጅ መጠን። ሶስት፣ ብሔር ተኮር የሚለው አሁን እኔ ብሔር ተኮር፣ እኔ በተፈጥሮ ብሔር ተኮር የሚለውን ፖለቲካ በግሌ እንደ ትግራይ ተወላጅ አልወደውም። ኢትዮጵያዊነት የሚል ፖለቲካ ነው የምወድ እኔ። ኢትዮጵያዊነት ብሔር ተኮር ማለት መከፋፈል ማለት ነው። ወያኔ ያመጣው ነገር ነው። ስለዚህ አሁን ያለው ፖለቲካ አንድ ኢትዮጵያ የሚል ፖለቲካ መኖር እንዳለበት አምናለሁ። በዚህም እኔ በዚህ ጉዳይ ነው ማምን። አራት፣ ህወሓት ትግራይን አይወክልም፣ እኛን አይወክልም። የማይወክልበት ምክንያት ምንድን ነው? ራሱ ሆዳም ነው። ለትግራይ ምን አምጥቶለታል? ውሃ፣ ትምህርት እንዲማሩ አድርጓቸዋል። የራሱ ልጆች ውጭ ሀገር ነው የሚያስተምራቸው ያለ። የራሱ ልጆች በብር የተደላቀቁ ነው። የትግራይ ህዝብ ግን ዳቦ አሮ አሁንም በልመና ላይ ያለ ህዝብ ነው። ውሃም አላመጣም፣ ጭንብል እንኳ አልገዛለትም። ዝም ብሎ ግን ፕሮፓጋንዳ ነው። ስለዚህ ህወሓት ትግራይን አይወክልም፣ አይወክለንም በተፈጥሯችን። አምስት፣ ስለ ሃይማኖት በተመለከተ እኔ የሚገርመኝ ምንትን የሚለኝ አማራ ብቻ ነው እንደ ሃይማኖት? አማራ ብቻ ነው ክርስቲያን? በየሀገሩ ክርስቲያን መስቀል ያሰረን የሚያስገድል ማን ነው? ህወሓት ነው። ለምን ይሄንን እንኳን መግለጫ እንኳን የማይሰጥበት ምክንያት የራሱ ተልእኮ ስለሆነ ነው። ሃይማኖትን አይደግፍም። ምክንያቱም ቅድም እንደተገለጸው የግብጾች ተላላኪ ስለሆነ፣ የአረቦች ተላላኪ ስለሆነ ነው። እና ሃይማኖትን እዚያ ላይ ያ ሁሉ ህዝብ ሲጨፈጨፍ፣ ይህ ሁሉ አማራ ሲጨፈጨፍ፣ የአማራ ተወላጅ የክርስቲያን ሁሉም ክርስቲያን ማዕተብ ያሰረ ሁሉ ሲገደል ህወሓት ይሄንን መግለጫ እንኳን አልሰጠም። ለምን ተገደሉም አላለም። እና ይሄ ነው ያለኝ።
ጊዜ እዛን ጊዜ ወታደር ሆነን ልዩነት የለም፣ ፍቅር ነው፣ ሰላም ማለት ፍቅር ነው የነበረ፣ መለያየት አልነበረ። አሁን ግን በጣም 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 ያሳዝናል። የትግራይ ተወላጅ ከዚህ በፊት ነባር ታጋይ እኮ አካል ጎድሎ እኮ የሚሄድበት ክራንች ሲሰበርበት ቀና ብሎ የሚያየው ሰው የለም። አካል ጎድሎ ከቤት እየዋለ ያን ሁላ ያለ አንድ ነገር፣ ያለ አንድ ደሞዝ መጀመሪያ የነበረ ታጋይ ያለ አንድ ነገር ለአገሩ ሲታገል የነበረ አሁን ወድቆ ነው ያለ፣ ያየው የለም።
የተወሰኑ ሰዎች ናቸው። ትክክል። የትግራይ ህዝብና የኢትዮጵያ ህዝብ ጦርነት እንዳልሆነ እናውቃለን፣ ማንም ያውቃል። በተወሰኑ ግለሰቦች የተነሳ ነገር ግን ህብረተሰቡ አሁንም የነበረው ያለቀሰውን እንባ ሳይደርቅ አሁንም ወደ እንባ እየመጣ ነው ያለው። ወላድ እናት ልታለቅስ ነው፣ አሁንም አባት ሊያለቅስ ነው። እዚህ ግን እንጃ ምን ብዬ እንደምናገር እኔ እንጃ፣ እግዚአብሔር ራሱ ወይ የሚመልስልን ነገር ካልሆነ። አሁን እስቲ መከላከያ ሰራዊት አንበጣ ሲከላከል የዋለ ከሱ ጋር፣ የደረሱ ሰብሎችን ሲያጭድ የዋለ ከሱ ጋር፣ እንደዚህ አድርጎ ህብረተሰቡን እያገለገለ ትልቁ ጠባሳ፣ ትልቁ ጠባሳ በኢትዮጵያ ውስጥ አባቶቻችን እኮ ይሄ ታሪክ አላቆዩልንም። አባቶቻችን እኮ በአንድነት በጦር በጋሻ ነው ሀገር ተከላክለው የቆዩ። እንደ አሁን በረቀቀ መሳሪያና በረቀቀ እንትን ብሎ አይደለም። እና ይህን ያለ አካል አሁንም መንግስት ብልጽግና እነዚህ ሰዎች ያለ አንድ ርህራሄ ለህግ ይቅረቡ፣ ከህዝብ ፊት ይቅረቡ፣ ፍርዳቸው ያግኙ፣ ፍርዳቸው ያግኙ። ተጠቅሞብናል፣ ለያይቶናል። ብዙ ነገር እኛ አሁን እኔ ጎንደር ከኖርኩ ወደ 32 ዓመቴ ነው። ይህን ነገር አይቼው አላውቅም። ይሄ የመጣ የተወሰነ እንትን መጀመሪያ ነገሩ መሰረቱ ብሔር ብሔረሰቦች ተባለ፣ ክልል ተባለ። ከአንድ ክልል እንደዚህ ትግርኛ ተናጋሪ ወደዛ፣ ከዚህ ያለ ወደዛ ተብሎ መጀመሪያ መሰረቱ ያን ሲሆን ነበር መቆም የነበረበት። አንተ ትግርኛ ተናጋሪ ነህ፣ ከዚህ መሬት ወደዚህ የክልል አንድ፣ አንተ ከዚህ ወደዚህ የአማራ ክልል፣ ይህም ብሎ መጀመሪያ ሲመሰርት ነው ነገሩ የተጠነሰሰ። ያን ነገር ግን አልተነቃም ሳይሆን ሁሉ ከላይ የነበረ አካል ቁስሉ ስለነበረበት ነው እንደዛ ያለው እርምጃ ያልተወሰደበት። አሁንም አደራ አደራ ብዬ የምናገረው ብልጽግና ፓርቲ እነዚህ አካሎች ተይዞ ከህዝብ ፊት ለፍርድ ይቅረቡ። እናት አታልቅስ፣ አባት አያልቅስ። ያለፈው ልቅሶ ይበቃናል፣ አልጠቀመንም። ጦርነት እኮ ለማንም የሚጠቅም አይደለም። ንብረታችን ይወድማል። አሁን በተለያዩ ሚዲያዎች ይህን አየር ጣልኩ ይላል። የማን አየር ነው የጣለው? የእሱ ሀብት እኮ ነው ያወደመው። የተለያዩ ነገሮች ይነገራል። አሁንም ቢሆን እናት ማልቀስ የለባትም። ያለፈው ልቅሶ ይበቃናል። አሁንም እኛ አሁን ለምሳሌ እኔ እንደ ትግራይ ተወላጅነቴ ምንም እዚህ የሚያሳቀኝ ነገር የለም። ተሰቅቄም አላውቅም እስካሁን፣ እግዚአብሔር ይመስገን። ከማንም ህብረተሰብ ጋር ነው የምኖረው። እንደ ህብረተሰቡ ሆኜ ህብረተሰቡም እንደ ወንድሙ ነው የሚያየኝ፣ እንደ ቤተሰቡ ነን የምንታየው እዚህ ያለን ሰዎች። ምናልባት ባለፈው ወንድም የተናገሮታል ነበረ መሸማቀቅ፣ ምንም ያለ አበሳቸው ቤታቸው ሁሉ የተሰበረ አለ፣ ንብረታቸው ሁሉ የተዘረፈ አለ። አሁን ግን ወንድሜ ብሎታል። አሁን ጥሩ አድርጓቸዋል ያላቸው አመራሮች አሁንም በዚህ ቀጥልበት። በሚደረገው ነገር ለሀገራችን ያልሆነ ነገር ለማንም አንሆንም። ዝግጁ ነኝ። አመሰግናለሁ።
ብርሃኔ፣ ስሜ ብርሃኔ ካሕሳይ ነው የሚባል። የምሰራው ውሃ ፍሳሽ ነው የምሰራ። እሳቸው ያውቁኛል። እና የተደረገ አድራጎች በጣም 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 በአጨዳ ጊዜ፣ በእህል በበኸር ጊዜ በጣም ግፍ ነው የተሰራ፣ ግፍ ነው የወረደ። ታይቶ የማያውቅ፣ ታይቶ ጦርነት ቢሆን እንኳ በትንሽ ቢቆይ ነበር የሚሻለው። እህል የታጨደ እንዲቃጠል፣ ያልታጨደ ጥሎት ሊሄዱ በተኩስ ጊዜ እንዴት አድርገህ ታጭደዋለህ? ስለዚህ እኛ ጠቅላላ እዚህ ለሀገራችን ማንሆነው የለም። እርምጃ የሚዋሰደው ያለውን ትክክለኛ እርምጃ ነው። እንዲቀጥል ደጋፊ ነን፣ እንደግፋለን፣ የተባልነው ሁሉን እናደርጋለንና በጣም አሁን ጥሩ ነው መንገዱ ይሄዳል። ሁሉ በዜና ሁሉ እንከታተለዋለን። እንደገና እነሱ ምን ይላሉ? በአማራ ክልል ያሉ ትግሮች ችግር እየደረሰባቸው ነው ይላሉ። እኛ ችግር አልደረሰንም። በጥሩ ሁኔታ ነው ያለነ። እስከ አዲስ አበባ ያለ በቴሌቪዥን በአዳራሽ እያየ ነው። ሁሉ አንድ ነው ድምፁ። የትግራይ ተወላጅ ድምፁ አንድ ነው ያለ። አልተገለለ፣ በክፉ አልታየ፣ በጉሪጥ አልታየ፣ ጥሩ ነው ያለነ። ስለዚህ አሁን እርምጃ የሚሄደው ያለ መከላከያ የያዘው የተቆጣጠረው ሕክምና ጤና ጣቢያ ከለ ጤና ጣቢያ በዛ እንዳለን እየተደራጀ እንዲቀጥል፣ ሕክምናው ባለበት ስራው እንዲጀምር።
አብይ እስካሁን ዘግይቷል። የዘገየበት ምን እንደሆነ እኔ አልገባኝም።
ትግራይ ህወሓት እንዳለ ተሰብስቦ ትግራይ ሄዶ ሲመሽግ መቀሌ ምን እያደረገ ነበር? እስካሁን ህዝቡ እስከሚያልቅ ምሽግ እንደ ኤርትራ፣ እንደ ባድሜ ኤርትራ መቃብሯን እስከምታዘጋጅ ቁጭ ብሎ ሲጠብቅ ባጅቶ አሁን ከተዘጋጀ በኋላ ጦርነት ህፃናቶች ምንም በማያውቁት የትግራይ ህዝብ ከአንድ ቤት ሶስት ከአንድ ቤት ስድስት የሞተባት እናት እያለቀሰች እንደገና ሌላ ጦርነት አውጆ ህፃናቶች እኮ ናቸው ያለው። አሁን 18 ዓመት ያልሞላው እኮ ነው ያለ። ምን እያደረገ ነበር አብይ? ወጥተው ጠቅልለው ሂደው ትግራይ ሲመሽጉ ምን እያደረገ ነበር? ስህተት ነው። ለምን ተከትሎ ሂዶ በጠረጴዛ ላይ ነው እንጂ ጦርነት በመሳሪያ ላይ ነው እንዴ ጦርነት የተባለው? አሁን ግን ህዝቡ ጠቅላላ ወጣት የ14 ዓመት ልጅ ሜዳ ላይ ምንም አያውቁትን ወስዶ ሲደፋቸው ምሽግ አስቀምጦ አሁን ይሄ ህፃን ተደፍቶ ምንድን ነው ትርጉሙ? አብይ ምን የጠራጥረዋል? የህወሓት ተላላኪ ነበር ማለት ነው እንዴ? ለምን ስህተቱን መጀመሪያ ሲወስዱ ሲሄዱ እነሱ ለምን አልሸከፈም ነበር? እኔ በጣም አብይ በጣም ዘግይቷል ይሄ ስራው። አሁን ጦርነት ለትግራይ ህዝብ እኔ ለራሴ እዚህ ነው ያደግኩት፣ የማውቀው ጉዳይ የለኝም። ግን በጣም የሚያሳዝነው የትግራይ ህዝብ ከተጎዳ በኋላ ዲሞክራሲ መብት የለው፣ መናገር አይችል፣ ታፍኖ መንቀሳቀስ አይችል። ይህን እያወቀ ተመላልሶ ሄዶ ምንድን ነው ብሎ ወይም ደግሞ ኃይሉን አጠናክሮ ምሽግን ሳያዘጋጅ ወዲያውን እንደመቀጨት የነበረበትን አሁን ምሽጉን ካዘጋጀ በኋላ ህዝቡ እንደተጎዳ መከላከያ ምንም በማያውቀው ብሔር ብሔረሰብን አቅፎ የሚኖረውን መከላከያ አጨዳ አውሮ አጭዶ አንበጣ ሲመጣ አብሮ እያባረረ ተዘጋጅት ኢህአዴግ እንትን መከላከያን ማጥፋት ማለት በጣም አሳፋሪ ነው። ግን ይሄን ብልጽግና አሁን ያለበት አሰራር በጣም ጥሩ ነው። ግን አብይ ዘግይቷል። እኔ እንደራሴ ማለት ነው ዘግይቷል። ምሽግ እስከሚይዝ አደራጅቶ እስከሚቀመጥ መኖር አልነበረበትም።
ሳይነ ታደሰ እባላለሁ። የመጣው ከአርበኞች ክፍለ ከተማ ነው። እኔ የምናገረው የተደረገው ድርጊት እኔ በጣም አልቅሶኛል። ተደርጎ የማይታወቅ ነገር ነው። በእውነት ነው የምለው። እኔ አንድ ልጅ ተወልዶ ለዩኒቨርሲቲ የደረሰ ልጅ ያደረሱ መከላከያ ሰራዊት ምሽግ ላይ አጨዳ አይታችሁት ከሆነ አንበጣ በዛ እየወረረ ያን እህል ሳይታረም በጨለማ ላይ ያን ማድረጋቸው እኔ በጣም አልቅሻለሁ። ይሄ እግዚአብሔር ይፍረዳቸው። ሌላ ምለው ነገር የለኝም። ሌላ እኔ መንግስት መንግስት ሸጥቷል የሚያሰኘኝ በቀደም ክፍለ ከተማ ከኃይለ ሪዞርት ጠርቶን ነበረ። ሰጣ ገባ እያለ ፈርተን እኛ ምን አይነት ብለው ነው ጦርና ያለው የወለጋ አይነት ገጥመን ሆን ፈርተን ገብተን ሲነግሩን እኔ በእውነት ከልቤ ነው የተደሰትኩ የመሰገንኳቸው። የሰጡን ምክር የመከሩን አይዛችሁ ነው ያልነ፣ ጎናችን ነው ያሉን። ይህንን ማድረጋችሁ መንግስት መንግስት ሸጥተዋል። አሁን ልክ መንግስት አለ ማለት ነው። ቅድም ወንድም የዛ አካባቢ ነገር ነበረ። እኔ ብአዴን እያለነ እንደ ባይተዋርነት ሆነን እንኖር የነበርነ። አዎ፣ 2008 ማዕት ንብረት ተቃጥሏል፣ ማዕት ንብረት ተወድሟል። ከዚህ በኋላ ያለ ግን መንግስት መንግስት ሸታችኋልና እግዚአብሔር ኃይላችሁ ያበርታችሁ፣ እጎናችን ነን፣ የቻልነው እናደርጋለን። ብቻ ግን ከተማ ላይ ስንዞር ወይ ደግሞ አስተዋጽኦ ማድረግ እኔ የሰማሁት ኢንፎርሜሽን አለ። ኢንፎርሜሽን በዚህ ሰጥቻችሁ ልሄድ እፈልጋለሁ። ክፍለ ከተማ እና አንተነህ ሰብስቦን ስንወጣ ገና ወጥተን የቅድመ ግንባር የምትሳተፍ ልጅ የትግሬ ልጅ አለች። ከገንዘብ የሚያወጡ ለእርዳታ መሰባሰብ የሚሰበስቡ የቻላችሁ እየጠየቁ ስናወጣ ትግሬ ለምን ያወጣል ገንዘብ? ትግሬ አገር አይደለም እንዴ? ለምን አናወጣም? እንኳን ገንዘብ ይቅርና ደማችን ለምን አንከፍል? ስለዚህ እኔ በደምም በመለገስም ገንዘብ በአቅማችን በቻልነው እናደርጋለን፣ እናሸንፋለን።
በተለይም ደግሞ ለመንግስታችን፣ በብልጽግና ለሚመራው መንግስት ያስተላለፋችሁትን መልእክት በሙሉ ልብ ተቀብለናል። ይህም እንደሚታወቀው ይህ መልእክት አንደኛ ይህ ጦርነት እጅግ ለትግራይ ህዝብ የማይመጥን፣ ለመላው ህዝቦች የማይመጥን፣ ከታሪካችን ጋር የማይሄድ፣ አይተነው የማናውቀው ጦርነት መሆኑን ያስቀመጣችሁበት አግባብና ይህም ጦርነቱ በህዝቦች መካከል አለመሆኑንና የእርስ በርስ ጦርነት አለመሆኑን፣ በሁለተኛ ደረጃ ደግሞ የኢትዮጵያ ህዝብ ከጥቂቱ ይሄ አምባገነን ከሆነው እኔ ብቻ ያልኩት ይሁን ከሚለው ከትህነግ ወይንም ከህወሓት ቡድን ጋር መሆኑን ግልጽ ያደረጋችሁበት አግባብ ትክክል ይመስለኛል። እንግዲህ ይህ ጦርነት ዓላማው አከርካሪውን መስበር ነው። የህወሓት አከርካሪውን መስበር፣ እንዳይነሳ፣ ከዚህ በኋላ አንሰራርቶ ለኢትዮጵያ ስጋት እንዳይሆን፣ ለመላው የኢትዮጵያ ህዝብ ስጋት እንዳይሆን፣ ለመላው የኢትዮጵያ ህዝብ ብቻ ሳይሆን ለምስራቅ አፍሪካም ስጋት እንዳይሆን፣ ይህ ጦርነት ከፍትህ አንጻር ፍትሐዊ ነው፣ ከህግ አንጻር ደግሞ ህጋዊ ነው። በኢትዮጵያም ታሪክ በዓለምም ታሪክ ታይቶ ተሰምቶ የማይታወቅ የራስህን መከላከያ ሰራዊት እድሜ ልክ ሲጠብቅህ የኖረ፣ አንበጣ ሲከላከል የኖረ፣ አዝመራ ሲሸክፍ የኖረ፣ ድንበር ሲጠብቅ የኖረ፣ ከወራሪ ሲመክት የኖረ፣ ሲሞትለት ሲቆስልለት የነበረን መከላከያ ሰራዊት ላይ በውድቅት ሌሊት ጦርነት በከፈተው ቡድን ላይ ነው የመከላከል እርምጃ እየተወሰደ ያለው። ስለዚህ በመጡበት አግባብ ነው መከላከያ ሰራዊታችን እያስተናገዳቸው ያለው። ስለዚህ ይህ ቡድን አሁንም እንዳይነሳ ሆኖ በደንብ አከርካሪው መሰበር መቻል አለበት፣ ስጋት እንዳይሆን ወደፊት ማለት ነው። ከዛ ውጭ ጎንደር፣ መላው አማራ፣ የኢትዮጵያ ሕዝብ ሁሉም በነፃነት እየተንቀሳቀሰ የሚኖርበት አገር ለመፍጠር ነው ብልጽግና እየታገለ ያለው። ሁሉም በማንኛውም የኢትዮጵያ አቅጣጫ ማንኛውም ሕዝብ ያለምንም ስጋት፣ ያለምንም ስጋት፣ ያለምንም ከልካይ በነፃነት ተንቀሳቅሶ ነግዶ አርሶ አትርፎ ወልዶ ከብዶ የሚኖርበት አገር ለመፍጠር ነው ብልጽግና አልሞ እየሰራ ያለው። ላለፉት 30 ዓመታት ህወሓት የተከለውን የዘር መርዝ፣ የዘረኝነትና የመከፋፈል መርዝ ለመንቀል ነው ትግል እያደረገ ያለው። አሁን ሊነቀል ጫፍ ደርሷል። ተነቅሎ እንዳይተከል ደግሞ አከርካሪው መሰበር መቻል አለበት። ከዛ በኋላ የኢትዮጵያ ትንሣኤ ይረጋገጣል ማለት ነው። የኢትዮጵያ ትንሣኤ ይረጋገጣል ማለት ነው። በዚህ መሰረት የምንሄድበት ሁኔታ ነው ያለው። ይህ ሀገር የኔ ብቻ ነው የሚል የሰይጣን ትምህርት ያስተማረ ህወሓት ነው። ይህ ሀገር የኔ ብቻ ነው፣ አትድረስብኝ፣ አትምጣብኝ፣ ይህ ሀገር አይመለከትም የሚል አስተሳሰብ እና መርዝ የተረጨ በህወሓት ነው። ይህንን ለማስተካከል ነው ብልጽግና እንደ ፓርቲ የኢትዮጵያን ህዝቦች ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አስተሳስሮ ስራዎችን እየሰራ ያለው በሙሉ። በተለይ ባለፉት 2 ዓመታት ዘርን መሰረት ያደረገ፣ ሃይማኖትን መሰረት ያደረጉ ግጭቶች ጉራ ፈርዳ ምን በለው፣ ቤኒሻንጉል ጉሙዝ፣ መሀል ኦሮሚያ አካባቢ፣ አሁን በቅርቡ ደግሞ ወለጋ አካባቢ የተፈጠሩ ግጭቶች በሙሉ ስፖንሰር አድራጊው፣ አቀነባባሪው፣ ስምሪት የሰጠው፣ ተልዕኮ የሰጠው ህወሓት ነው። ይህ በግልጽ መረጃ አለ፣ ተጨባጭ መረጃዎች። በአጠቃላይ አማራ ክልልን አማራ ውስጥ ማተራመስና አማራ ክልልን አማራ ውስጥ እረፍት መንሳት ስላልቻለ ከአማራ ክልል ውጭ ያሉ ዘር ቆጥሮ ሃይማኖት ቆጥሮ እንዲሳቀቁ ለማድረግና አጠቃላይ ቀውስ እንዲፈጠር ለማድረግ ሰፊ ስራዎች የሰራበት ሁኔታ ነው ያለው። ስለዚህ ወደፊትም ቡድኑ ነው የአማራ ህዝብ ጠላት። የTPLF ቡድን ያው ጥቂቱ ነው የአማራ ህዝብ ጠላት። የአማራ ህዝብ ሌላ ህዝብ ጠላቱን አያውቅም። የትግራይ ህዝብ ለሌላ ህዝብ ጠላቱን አያውቅም። የኦሮሞ ህዝብ ለሌላ ህዝብ ጠላቱን አያውቅም። አንድ ህዝብ ለሌላ ህዝብ ጠላት ሆኖ አያውቅም። ወደፊትም አይሆንም። ወደፊትም አይሆንም። በተአምር ይሄ አይሆንም። ህዝብ ህዝብ ነው። ህዝብ ህዝብ ነው። ጥቂቶች ናቸው አንደኛው ህዝብ በሌላኛው ህዝብ ላይ ጠላት አድርገው ቀርጸው አንዱ በሌላው እንዲነሳሳ የሚያደርጉት። አንዱ በሌላው እንዲነሳሳ የሚያደርጉት ጥቂቶች ናቸው። እንደ ህወሓት ያሉ ከዚህ መከፋፈል የሚጠቀሙ ወይ በስልጣን ወይ በአቋራጭ ለመክበር የሚጠቀሙ ጥቂቶች ናቸው። ሰውን በዘር የሚከፋፍሉ፣ በዘር የሚከፋፍሉ ብቻ ሳይሆን አንደኛው የሌላኛው ጠላት አድርገው የሚቀርጹ ማለት ነው። አንደኛው የሌላኛው ጠላት አድርገው የሚቀርጹ ማለት ነው። ይህን ሁላችንም ልንገነዘብ ይገባል። የእነዚህ ድምር ውጤት ነው አሁን እየተፈጠረ ያለው። አሁን መከላከያ ሰራዊት ህግ እያስከበረ ነው። ህግ ማስከበር ላይ ነው አሁን ያለው። የፓርላማ ህግ፣ የፓርላማ ውሳኔ የጣሰ ቡድን፣ የፌዴሬሽን ምክር ቤት ውሳኔ የጣሰ ቡድን፣ ህገ መንግስት የጣሰ ቡድን፣ አጠቃላይ በዚች ሀገር ህግና ስርዓት እንዳይኖር ህግን እየጣሰ ካለ ቡድን ጋር ነው ግጭት ወይም ጦርነት የተገባው። ስለዚህ መከላከያ ሰራዊት ህግ እያስከበረ ነው። ይህ ቡድን ባንዳ ብቻ አይደለም፣ በነገራችን ላይ ባንዳ ብቻ አይደለም፣ ወራሪም ጭምር ነው። በወረራ ነው ችግሮች እንዲባባሱ ጥረት ሲጥር የነበረውና አሁንም ለዚህ ቤት የምናሳስበው አንድነታችን ከመቼውም ጊዜ የበለጠ ተጠናክሮ መቀጠል አለበት። ከመቼውም ጊዜ የበለጠ። በዚህ ወቅት ተከፋፍለን ታሪካችን አናበላሽ፣ ታሪካችን አናበላሽ። ዘረኝነት ከግራም ከቀኝም ከላይም ከታችም በከፍተኛ ደረጃ በተሰበከበት ወቅት ጥቂት ችግሮች ነበሩ፣ ጥቂት ችግሮች። ያም ሆኖ የአማራና የትግራይ ህዝብ አልተቀያየሙም። እነዛ ጥቂት ችግሮች ተፈጥረውም የአማራና የትግራይ ህዝብ አልተቀያየሙም፣ ወደፊትም አይቀያየሙም። የኦሮሞና የአማራ ህዝብ ወደፊትም አይቀያየሙም፣ አሁንም አልተቀያየሙም። ጥቂት ችግር ፈጣሪ ቢኖርም ማለት ነው። በኦሮሞም በአማራም በትግራይም የሚነግድ ጥቂት ችግር ፈጣሪና አክራሪ ብሔርተኛ ቢኖርም ህዝቦቹ አልተቀያየሙም። ህዝቦቹን ያጋመደው ገመድ አልተቆረጠም፣ ወደፊትም አይቆረጥም። እንዲቆረጥ ተደርጎ አይደለም የተጋመደ። እንዲያውም ችግር ሲፈጠር የበለጠ ነው እየጠበቀ የሚሄደው ገመዱ፣ የበለጠ ነው ገመዱ እየጠበቀ የሚሄድ። ስለዚህ እዚህ ላይ ያለውን ነገር በደንብ ማየት ያለብን ይመስለኛል። ወንድምነታችን ተጠናክሮ የሚቀጥልበት፣ በፍጹም አናለያይም። የትግራይ ህዝብና የአማራ ህዝብ ወንድምነት ችግር ሲፈጠር የሚላላ፣ ሰላም ሲሆን የሚጠብቅ አይደለም። ሁሌም አንድ ነው። ሁሌም አንድ ነው። በተአምር ሁሌም አንድ ነው። አሁን በዚህ ወቅት እኛ እናንተን ልናረጋጋ አይደለም የጠራናችሁ፣ የተረጋጋችሁ ናችሁ። በተረጋጋ ሀገር ውስጥ እየኖራችሁ ናችሁ። ማንም አጽናኝ የለም እዚህ። ለምን? ብቸኛ ባለቤት የሆነ ሰው ስለሌለ ሁሉም ባለቤት ነው፣ የሀገሩ ባለቤት ነው። የማንንም ፈቃድ ጠይቆ የሚኖር ህዝብ የለም። የማንንም ፈቃድ አንዱ አጽናኝ ሌላኛው ተጽናኝም አይደለም። አገራችን የሁላችንም ሀገር ነው። አንዱ ባይተዋር ሌላኛው የባለቤትነት ስሜት የሚሰማውም አይደለም። ባይተዋር የሚባል ህዝብ የለም። የበለጠ ሰላማችን አስተማማኝ እንዲሆን የምናደርግበት ሁኔታ ነው ያለው። ስለዚህ ሁላችን የጎንደር ከተማ ህዝብ፣ መላው የአማራ ህዝብ ተረጋግቶ ሰላሙን ማጠናከር አለበት፣ ማስቀጠል አለበት። በዘር ሊከፋፍለን የሚፈልግ ካለ አንዱ ለሌላው መከታ ነው መሆን ያለበት። አንዱ ለሌላው አለኝታ ነው መሆን ያለበት። እረፍ ነው ማለት ያለበት። እረፍ፣ አትከፋፍለን ነው ማለት ያለበት። ጥቂት እንኳን ቢኖር ሰላማችን በዚህ አግባብ ማጠናከር አለብን። ጥቂት ተላላኪ ሊኖር ይችላል። ይህም ከኛ የጸጥታ መዋቅር አቅም በላይ አይደለም። ምንም ስጋት የለም። አሁን እዚህ ከተማ ምንም፣ ይህን ላረጋግጥላችሁ እፈልጋለሁ። ምንም ስጋት የለም። ምንም ስጋት የለም። አንድም ሰው በዘር፣ አንድም ሰው በሃይማኖቱ አይጠቀም። ይህንን ለማረጋገጥ የጸጥታ መዋቅር፣ የፖለቲካ አመራሩ፣ መላው የጎንደር ህዝብ፣ መላው የአማራ ህዝብ ቀን ከሌት እየሰራ ነው። ቀን ከሌት እየሰራ ነው። የሆነች ጥቁር ነጥብ ጣል አድርጎብን ነበር እንዳላችሁ በ2008። ያ ጥቁር ነጥብ አሁን ጠፍቷል፣ ጠፍቷል። በብልጽግና ከመሰረቱ እንዲጠፋ እየተሰራ ነው። ከመሰረቱ እንዲጠፋ፣ ከስር መሰረቱ እንዲጠፋ፣ በዘር የተከፋፈለ ሀገር ሳይሆን አንድነቱ ከብረት የጠነከረ ሀገር ለመፍጠር ስራ እየተሰራ ነው። አንድነቱ ከብረት የጠነከረ፣ በኢትዮጵያዊነቱ የማያፍር ህዝብ፣ በኢትዮጵያዊነቱ ጸጋ የሚጠቀም ህዝብ እንዲፈጠር ሰፊ ስራ እየሰራ ነው። ስለዚህ ከዚህ በፊት የተፈጠረ ስህተት ድጋሜ ይፈጠራል ብላችሁ እንዳታስቡ። ድጋሜ ይፈጠራል ብላችሁ እንዳታስቡ። ከባለፈው ስህተት ያተረፈ ሊኖር ይችላል። የፖለቲካ ትርፍ፣ የሆነ ትርፍ ያተረፈ ሊኖር ይችላል። ድጋሜ ያ እንቅፋት ከመታን ግን ጥፋተኞቹ እኛ ነን ማለት ነው። ድጋሜ ያለፈው ስህተት ከመታን ጥፋተኞቹ እኛ ነን ማለት ነው። ስለዚህ ይህንን ሁላችንም ልንገነዘብ ይገባል። ስለዚህ ተረጋግተን ሰላማችን፣ ልማታችን፣ ንግዳችን፣ የዕለት ተዕለት ስራችን ከሌላው ወንድም ህዝብ ጋር ማንኛውም ሃይማኖታዊ እንቅስቃሴያችን በነፃነት ያለምንም ስጋት ለማከናወን የሚያስችል ምቹ ሁኔታ ስላለ በዚህ በኩል ምንም አይነት ስጋት የሌለ መሆኑን አሁንም ድጋሜ ላረጋግጥላችሁ እፈልጋለሁ። ይህ ተጠናክሮ የሚቀጥል መሆኑን ከወዲሁ ማሳሰብ እፈልጋለሁ። እንደምታውቁት አንድ ህዝብ፣ ህዝብ እንደ ህዝብ አግላይ አይደለም። የትግራይ ህዝብ አግላይ አይደለም፣ አቃፊ ነው። የአማራ ህዝብ አግላይ አይደለም፣ አቃፊ ነው። የኦሮሞ ህዝብ አግላይ አይደለም፣ አቃፊ ነው። ሁሉም ብሔር ብሔረሰብ አግላይ አይደለም፣ አቃፊ ነው። ጥቂት ግን በብሔሩ መነገድ የሚፈልግ፣ ከዚች ማትረፍ የሚፈልግ በጣም ጥቂት ሰው ሊኖር ይችላል። ይሄ ደግሞ በመላው ህዝብ አንድነት ነው የሚመክነው። በመላው ህዝብ አንድነት ነው መፈናፈኛ የሚያጣውና ከዚህ አሳፋሪ ድርጊቱ እጁን እግሩ ሊሰበስብ የሚችለው ማለት ነው። ስለዚህ አንድነታችን ማጠናከር መቻል አለብን። አንድነታችን ማጠናከር መቻል አለብን የሚል ነገር ነው ያለ። እንደዚህ አይነት ጥቂት ሰው ሊኖር ይችላል። እሱንም እንመክተዋለን በጋራ ሆነን፣ ከኛ አቅም በላይ ስላልሆነ። ለአንድነታችን፣ ለአብሮነታችን፣ ለሰላማችን፣ ለልማታችን በጋራ ቆመን ይህንን የትህነግ ቡድን አከርካሪውን ሰብረን ዘላቂ ሰላም፣ ዘላቂ አንድነት በሀገራችን በአካባቢያችን እንዲፈጠር ሁላችንም የበኩላችን አስተዋጽኦ ለማበርከት መዘጋጀት አለብን። ያነሳቻቸውን ነገሮች ክፍለ ከተሞችን የሚመለከቱ፣ ቀበሌዎችን የሚመለከቱ ወደ ክፍለ ከተማና ወደ ቀበሌ እናወርዳለን። እኛ በከተማ ደረጃ የምንፈታውን እኛ በከተማ ደረጃ እንፈታለን። በክልል ደረጃ በሀገር ደረጃ የሚፈቱትን ደግሞ በሀገር ደረጃ እንዲፈቱ እናደርጋለን። በአጠቃላይ ሰላማችን ተረጋግጦ ልማታችን ተረጋግጦ አሁን ለሰላማችን፣ ለልማታችን፣ ለአብሮነታችን አደጋ የሆነው ቡድን አከርካሪው ተሰብሮ እንዳይላወስ እስኪደረግ ድረስ ለሚደረገው ማንኛውም ዘመቻ እና እንቅስቃሴ ከጎናችን ከጎናችሁ ነን ብላችሁ ባስቀመጣችሁበት አግባብ ይህንን ቃላችሁን አክብረን አክብራችሁ በዚህ መንገድ አብረን የምንዘልቅ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ። ጥሪያችንን አክብራችሁ በዚህ መድረክ ስለተገኛችሁ በድጋሚ በጎንደር ከተማ አስተዳደር፣ በጎንደር ከተማ ብልጽግና እና በመላ የጎንደር ከተማ ሕዝብ ስም ማመስገን እፈልጋለሁ። አመሰግናለሁ በድጋሚ።